ለኢትዮጵያ ክብር በጀግንነት እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ደጋፊና ደጀን መሆን የሁሉም ኃላፊነት ነው። በዚህም ለሀገር ባለውለታና የሕዝብ አለኝታ ደማችንን መለገሳችን ትንሹ ስጦታ ነው የሚሉት የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ፣ ለሀገር መከላከያ ሰራዊት በቀጣይ በሁሉም መልኩ ድጋፍና እገዛችን ሊቀጥል ይገባል ነው ያሉት። በመሆኑም ለሀገር ክብርና ሕልውና በጀግንነት እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ሁላችንም ደጋፊና ደጀንነታችንን አጠናክረን መቀጠል አለብን ብለዋል።
ለሀገሩ ደም እየሰጠ ላለው መከላከያ ደማችንን እየለገስን እንገኛለን። ህዝባችንም በጀመረው አግባብ ለመከላከያ አስፈላጊውን ድጋፍ ማድረጉን እንዲቀጥል በዚሁ አጋጣሚ ጥሪዬን አቀርባለሁ።
ብልጽግና ፓርቲ እንደ ገዢ ፓርቲነቱ ሁለንተናዊ ሚናውን እየተወጣ መሆኑን ጠቅሰው፣ የኢትዮጵያን ሕልውና በማስጠበቅ የተጀመረውን ልማት በማስቀጠል ሂደት የብልጽግና ፓርቲ የላቀ ሚና ተጠናክሮ ይቀጥላል ሲሉ አቶ አደም ፋራ አረጋግጠዋል። በብልጽግና ፓርቲ ጽህፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ጉዳዮች ዘርፍ ኃላፊ ዶክተር አለሙ ሲሜ በበኩላቸው፣ ለኢትዮጵያ ክብርና ሉዓላዊነት መከበር ሲባል የምናደርገው ድጋፍና እገዛ ሁላችንንም የሚያኮራ ነው ብለዋል።
በግንባር ከሱ ጋር ከዚህ ከጸጥታ ከጀግናው የጸጥታ ኃይላችን ጋር በመሰለፍ ጀምሮ ደም፣ ስንቅ፣ ሞራል ድጋፍ የመስጠት በደጀን ካለው ህዝብ ስለሚጠበቅ ይሄንን ሁሉም ኢትዮጵያዊ ለሀገሩ ደህንነት፣ ለህዝቡ ደህንነት፣ ለሀገሩ ክብር፣ አገሩ እንዳትፈርስ በውጪና በውስጥ ጠላቶች ትብብር የተሸረበው ሴራ እንዳትፈርስ የሚፈልግ ኢትዮጵያዊ ሁሉ በሚችለው ሁሉ፣ በአቅሙ በፈቀደው ሁሉ ከሞራል ጀምሮ ማለት ነው ከጀግናው መከላከያ ሰራዊታችንና የሌሎች ጸጥታ ኃይሎች ጎን እንዲቆም ነው ጥሪ ማስተላለፍ።
የሀገር መከላከያ ሰራዊት ማለት የህዝብ ልብ ነው። የሉዓላዊነታችን አጥር ነው። ወሳኙ ኃይላችን ነው። ለዚህ ኃይል ደጀንነትን ከማሳየት በላይ የሚያኮራም የሚያስደስትም ነገር የለም። ስለሆነም እኛ እዚህ የምንሰራውን ስራ በጣም ዝቅተኛውን የዜግነት ግዴታ ሁሉም ዜጎች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ ወጣቶች፣ ሴቶች፣ አጠቃላይ የኢትዮጵያ ሕዝብ ይህንን ግዴታ በደስታ በደስታ መወጣት አለበት ብዬ ነው የማስበው።
ሰው ለሀገር ሲል ሕይወቱን መስዋዕት ያደርጋል፣ አካሉን ያጎላል። እኛ ግን መልሰን በቀላል ነገር የምንተካውን ደም ለሀገሩ እየተሰዋ እየተጋደለ ላለ መከላከያ ሰራዊታችን ደማችንን በመለገስ ለሀገር ያለንን አለኝታነታችንን የምናረጋግጥበት ነው እና ሁላችንም ለሀገር ክብር የምንቆምበት፣ ለሀገር ክብር የምንሰለፍበት ወቅት ከመሆኑ ጋር ተያይዞ ትርጉሙ ከፍ ያለ ነው ማለት ነው።
ብልጽግና ፓርቲ በአንድ በኩል ለሀገር ደህንነት፣ በሌላ በኩል የማልማት ስራዎች በተጠናከረ መልኩ እንዲቀጥሉ እየሰራ መሆኑን አቶ አደም ፋራ ተናግረዋል። ሌሎች አመራሮችም ከ12 ሚሊዮን በላይ አባላት ያሉት ብልጽግና እስከ ታችኛው መዋቅር ባለው የፓርቲው አባላቱና አመራሮቹ ሀገራዊ ብልጽግናን ለማረጋገጥ በቀዳሚነት እየተረባረቡ መሆኑን ገልጸዋል።
የብልጽግና ፓርቲ አመራሮችና አባላት በየደረጃው ሀገራችን እየተከላከለች እንድትለማ የበኩላቸውን አስተዋጽኦ እያደረጉ ይገኛሉ። በተለይ እንደ መሪ ፓርቲ እየተከላከለች እየለማች ያለች ኢትዮጵያን ለማረጋገጥ በሚችሉት አቅም ሁሉ አመራር እየሰጡ ነው። በሁሉም ረገድ ተሳትፎ እያደረጉ ይገኛሉ።
በሁሉም መስክ እንግዲህ በአገር ደህንነት ጥበቃም፣ በኢኮኖሚ ብልጽግናው፣ በፖለቲካ ብልጽግናው የፖለቲካ አመራሮች በተለይ ደግሞ አገር የሚያስተዳድር ፓርቲ ሲሆን ደግሞ ድርብ ኃላፊነት ስለሚበላው የሁሉም አመራሩም አባላታችንም የግንባር ቀደምነት እና የሮል ሞዴልነት ሚና ነው እየተጫወትን ያለ ነው።
ሀገር መከላከያ ሰራዊት የሚሰራው ስራ የ120 ሚሊዮን ወታደር ሆኖ ነው ኃላፊነቱን እየተወጣ ያለ። ስለዚህ ሁላችንም በቻልነው በምንችለው መንገድ ሁሉ ለመከላከያ ሰራዊታችን ያለንን ደጀንነት በቁርጠኝነት ማሳየት አለብን።
ብልጽግና ፓርቲ አባላት ሲሆኑ በተለይ የብልጽግና ፓርቲ ሴቶች ሊግ አባል የሆኑ ሴቶች በየግንባሩ፣ ማለትም አንዱ አንዱ ግንባር ደም መለገስ ነው። በደም መለገስ ግንባሩ ከዚህ ከዋናው ተቋም ብቻም ሳይሆን እስከ ታችም እስከ እያንዳንዱ አባልም ድረስ ደማቸውን እየለገሱ ነው። በዚህም ግንባር በግንባር ቀደምነት እየተሰለፉ ነው።